ጤና ይስጥልኝ የተከበራችሁ የፋሪስ ሚኒስትሪ ቤተሰቦች፣ እንደምን አላችሁ? ወንድማችሁ ኮኪ again ከረጅም ጊዜ በኋላ ነው ከእንደገና ዛሬ እግዚአብሔር ለአዲስ ዓመት ደግሞ ስላገናኘን፣ አዲስ ዓመቱን ደግሞ እግዚአብሔር በእንደዚህ በድምፃችን ልናመሰግነው ስለወደደና ፍቃዱም ስለሆነ እናመሰግነዋለን። ያለፈው ዓመት እነሆም ደግሞ ጊዜውን ጠብቆ ሰዓቱን ጠብቆ ዛሬ መጨረሻውን ጊዜ ደርሰናል ማለት ነው። December 31 ነን ዛሬ እና ነገ አዲስ ዓመት 24 እንደርሳለን ማለት ነው። እና ለሁላችን ይህንን ለምንሰማው ብቻ ሳይሆን ለማንሰማው ለማንኛውም ለ human being ባለንበት ቦታ እግዚአብሔር የሚቀጥለውን ዓመት የአንድ ነገር ዓመት እንዲያደርግልን፣ የሰላምና የጤንነት ዓመት ለሁላችን እንዲሆን በዚሁ አጋጣሚ የኔ ትንቢት ይሄ ነው ማለት ነው። ስለዚህ እግዚአብሔር ይባረክ፣ ስሙ ከፍ ይበል። እስካሁን እስከዚህ ሰዓት በጤንነት ጠብቆ እነሆም ዛሬ ደግሞ በአዲስ ዓመት ስሙን እንድንጠራ ፍቃዱ ስለሆነ ክብር ሁሉ ለሱ ይሁን። መጽሐፍ ቅዱስ እንደዚህ ይላል። በጽዮን ክብር ላይ በኢሳይያስ ወንጌል ምዕራፍ 60 ላይ እንደዚህ ይላል፣ ብርሃንሽ መጥቷልና ተነሺ አብሪ፣ እግዚአብሔር ክብር መጥቶልሻልና፣ እነሆ ጨለማም ምድርን ድቅድቅ ጨለማም ሕዝቦችንም ያሸንፋልና ይሸፍናልና፣ ነገር ግን እግዚአብሔር ይመጣልሻል፣ ክብሩንም ይገልጥልሻል። አሜን። ክብሩን የሚገልጥልን ዘመን ይሁን የሚቀጥለው ዓመት 2024። በይበልጥ ዛሬ አንድ ነገር በጣም ደፍሬ መናገር የምፈልገው ነገር ሁል ጊዜ በልቤ ውስጥ ያለ፣ ሁል ጊዜ ሳስብ አንዳንድ ነገሮች እኔን ራሴን እንድጠይቅ እንዳስብ ያደርገኛል ማለት ነው። እና ይሄም ምንድን ነው? በ77 ይሄን ያህል ድርቅ ነበር ሲባል በትግራይ ኢትዮጵያ ክልል ውስጥ በጣም ይገርማል። እና ብዙ ሰው የተወራበት፣ ብዙ ነገር የተደረገበት ስለነበረ ያ ነገር still በቴሌቪዥን ይታያል፣ still በቴሌቪዥን ይወራል። እና ዛሬም ደግሞ ይሄ ነገር እንደዚህ ሆነ ሲባል በጣም በጣም ያሳዝናል። በዚህ ዘመን እንዲያውም ምግብ በሚጣልበት፣ ሰው ያስተረፈውን ምግብ መጨረስ በማይችልበት፣ ደግሞ በማይበላበት ጊዜ እውነት የትግራይ ሕዝብ በአደጋ ውስጥ ወድቆ፣ በእራብ ውስጥ ወድቆ በዚህ ዘመን ስናይ በእውነት በጣም የሚያሳዝን ነው። ስለዚህ የእግዚአብሔር ቃል እንደሚለው የትግራይ ሕዝብ ብርሃንሽ መጥቷልና ተነሽና አብሪ ነው። ይሄ የሚመጣው ዘመን 2024 የትግራይ ሕዝብ ብርሃንን የምታይበት፣ ሰላምን የምትጠብቅበት፣ ብልጽግናና ጤንነት የምትወርስበት ዓመት ይሁን። ኣጆኹም። ብዙ ነገር ክበሃል ይኽእል እዩ። ብዙ ነገር ንሰምዕ ኣለና። ጥሜት ኣሎ ይበሃል ኣሎ። ግን ኣጆኹም፣ ተስፋ ዝህብ፣ ማይ ካብ ሰማይ ዘዘንብ፣ ማይ ካብ ሰማይ ዝህበና ኣምላኽ ምሳኻትኩም ኣሎ። ተባረኹ። ኣጆኹም። ኣነ ብወልቀይ ኩሉ ሻዕ ምሳኻትኩም ኣለኹ። ስለዚ ዝኾነ ይኹን ነገር እንተተጀሚሩ፣ ብሕማቕ እንተጀሚሩ፣ እቲ ዝመጽእ ፍጻሜ ግን ብጽቡቕ እዩ ዝዘዛዘም ዘሎ። ስለዚ እቲ ብርሃን ናትኩም ይመጽእ ስለ ዘሎ ተሲኹም ትእደስሉ፣ ከም ኣድሽ ነገር ዝኾነሉ ዘመን ይግበረልኩም ማለት እዩ። እታ ዘላትኒ ትግርኛ ክዛረብ ዝደሊ እዚኣ ማለት እዩ። ስለዚ ብዙ አይነት አደጋዎች ይኖራሉ፣ ብዙ አይነት ችግሮች ይኖራሉ። በዓለም ላይ ብዙ አይነት ችግሮች ብቻ ሳይሆን ብዙ አይነት ጦርነትም ይኖራሉ። ከብዙ ጦርነት በኋላ፣ ከብዙ የሰው ሕይወት ማለፍ በኋላ፣ አሁን ደግሞ ያ አለፈ ሲባል ደግሞ አሁን ደግሞ ራብ ውስጥ መውደቃችሁ ደግሞ በጣም ያሳዝናል። ስለዚህ ይህን ሁሉ ሊያስተካክል የሚችለው በሰማይ ያለ እግዚአብሔር የሚባል ነው። የትግራይ ሕዝብ የእምነት ሕዝብ ነህ፣ ጥሩ ሕዝብ ነህ፣ አስተዋይ ሕዝብ ነህ። ይሄ የሚገባ ሆኖ አይደለም፣ ግን already ሆኗልና ከአሁን ወዲያ ግን ይሄ ነገር እንዳይሆን ሁልጊዜ የዘውትር ጸሎታችን የሚሆንበት ይሆናል ማለት ነው። ስለዚህ ይሄ ብርሃን በእናንተ ውስጥ በዚህ በአዲስ ዓመት ውስጥ ይጀምር ዘንድ፣ በአዲስ ዓመት ውስጥ ሁሉም የትግራይ ሕዝብ ጠግቦ የሚውልበት፣ ጠግቦ የሚያድርበት፣ የሚደሰትበት፣ የጥይት ድምፅ የማይሰማበት፣ ሰላሙ የሚጠበቅበት ዓመት እንዲሆን የኔ የግሌ ምኞት ነው ማለት ነው። ስለዚህ አይዟችሁ፣ በርቱ። መመኪያችሁ፣ መከለያችሁ፣ ኃይላችሁ፣ ብርታታችሁ፣ ሞገሳችሁ የሆነው እግዚአብሔርን ከላይ አስቡ። ሰው ሰውን ይጎዳል፣ እግዚአብሔር ግን የተጎዳውን ይጠግናል። ስለዚህ ሁል ጊዜ ወደ እግዚአብሔር መጮህ፣ ወደ ሰው ከመጮህ። ከሰው መንስኤ የለም። ሰው ከቻለ እንዲያውም ያጠፋችኋል። ሰው ከቻለ እንዲያውም ያስርባችኋል። ይሄ ማን ሜድ ችግር ነው። በሰው የተሰራ ችግር ነው። እግዚአብሔር ያመጣው ችግር አይደለም። እግዚአብሔርንም በሁሉ ነገር ብሌም ልናደርግ አንችልም። እግዚአብሔር መሬትና ምድርን ሰጥቶናል። እርሻም ቢሆን የኛ ነው። ጉልበታችን ማፍሰስ ያለብን የኛ ነው። ስለዚህ በየዓመቱ በየ30 ዓመቱ የሚመጣ የእንደዚህ አይነት ድርቅ እግዚአብሔር በቃ ይበላችሁ። ቀላል አይደለም። አንዳንድ ጊዜ ውጭ ሀገር ተቀምጠን ብዙ ነገር ስለምናይ፣ ካናዳ ውስጥ 20 ዓመት ተቀምጬ አንድ የጥይት ድምፅ የሰማሁበትን ቦታ ላይ አላቅም። በአንድ የጥይት ድምፅ አልሰማሁም በየትኛውም ቦታ፣ ርችት ካልሆነ በስተቀር ለአዲስ ዓመት የእሱን ድምፅ ሰምቻለሁ። የጥይት ድምፅ ግን አይሰማም እዚህ ሀገር። እንደ ነውር ነው፣ እንደ ትልቅ ነገር፣ እንደ ትልቅ ዲል ተደርጎ የሚታይ ነው። ስለዚህ ይህን ሁሉ ችግር አልፋችሁ የጥይት ሰለባ ሆናችሁ፣ የሞት የስቃይ ሰለባ ሆናችሁ፣ አሁን ደግሞ የችግር የረሃብ ሰለባ ስትሆኑ በጣም የሚያሳዝን ነው። ያውም በእንደዚህ በዚህ ዘመን መሆኑ፣ በዚህ ዘመን ባይሆን እንኳን በዚህ ዘመን አይደለም ይባላል። ግን አሁን ባለንበት ዘመን ሰው ጠግቦ በልቶ ጠጥቶ የተረፈውን የሚጥልበት ዘመን ነው እንጂ የሚራብበት ዘመን አይደለም። ግን ይሄ እንደዚህ ስለሆነ የሚቀጥለው ደግሞ ብርሃናችሁ እንዲያበራ፣ ትንሳኤያችሁ እንዲያበራ ሁላችሁም ተነስታችሁ ማለት ነው ያለፈውን ነገር እየረሳችሁ እንደ አዲስ የምትነሱበት ዘመን እንዲሆንላችሁ፣ እንደ አዲስ የምታደሱበት ዘመን እንዲሆንላችሁ የዘውትር ጸሎቴ ነው ማለት ነው። ስለዚህ ብርሃንሽ ይላል ኢሳያስ 60 ላይ፣ ብርሃንሽ መጥቶልሻልና ተነሺ። ስለዚ እዚኣ መልእክት ንህዝቢ ትግራይ፣ እዚኣ ዝመጽእ ኣድሽ ዓመት ኣጆኹም፣ ናይ ሰላም፣ ናይ ጥዕና፣ ናይ ራቦት ዓመት ክኾነኩም ምእንታይ ናይ ዘውትር ጸሎተይ ማለት እዩ። ስለዚ እግዚኣብሔር ከሰማይ ክጥምተኩም እዩ፣ ክርእየኩም እዩ። ኣጆኹም፣ ኩሉ ነገር ኣላፋ እዩ። ዝረኣይ ነገር ኩሉ፣ እማቅ ዘበለ ኩሉ ብሰናይ ክቕየር እዩ። ንሰማይ ጠምቱ፣ ንሰብ ኣይትረኣዩ። ነቲ ዝበደለኩም ሰብም እግዚኣብሔር ብቀላ ኣይወድም ይላል መጽሐፍ ቅዱስ። እግዚኣብሔር ብቀላ ኣይፈቱን እዩ። ኦኬ፣ ብሰላም ጥራይ፣ ንሰላም ናብ ላዕልን ናብ ታሕትን ክትብሉ ኣለኩም። ብቀላ ኣየድልየኩምን፣ ዝኾነ ነገር ምግባር ኣየድልየኩምን። ዝብቀል እንተኾይኑ እግዚኣብሔር ባዕሉ ክብቀል እዩ። ከምዚ ገይሮምና ኣለዉ፣ ከምዚ ክንገብር ኣለና ኣይትበሉ። ኣጆኹም። እቲ በጺኡኩም ዘሎ ዋላ እቲ ዝኣለፈ ዓመታት እማቅ ከም ዝኾነ ዓለም ዝፈልጦ እዩ። ግን ንስኻትኩም ከም ኣድሽ ብብቀላ ክትስኡ የብልኩምን። እግዚኣብሔር ምሕረት ብኣኻትኩም ክገብር እዩ። ኣድሽ ክገብር እዩ። ኣድሽ ነገር ክገብር እዩ። ብብልጽግና ባዕሉ ክትስኡ ኢኹም። ኣያል ህዝቢ ኢኹም፣ እፈልጥ እየ። ናይ ስራ ሰብ ኢኹም፣ እፈልጥ እየ። ኣብዚ እንኳን ምሳይ ዝሰርሑ ብዙ ሰባት ኣለዉ ተጋሩ፣ ብጣዕሚ ናይ ባቂ ናይ ስራሕ ሰባት እዮም። ስለዚ እቲ ዝፈረሰ ይኹን እቲ ጥሜት ይኹን ኩሉ ነገር ከም ኣዲስ ከም ዝተሰርውዎስ እፈልጥ እየ። ስለዚ ኣጆኹም፣ በርቱ፣ ኩልሻ ጎይታ ምሳኻትኩም ይኹን። No matter how፣ ኩልሻ ኣነ ብነፍሰይ ማለት እዩ ምሳኻትኩም ኣለኹ። ጎይታ ይባርኩም። ርሑስ ኣዲስ ዓመት። Bye bye.